ዝቅተኛው ወደ ውጭ የመላክ አቅም ከ20% መውረድ እንደሌለበት አቅጣጫ የተያዘበት የማዕድን ዘርፍ ወርቅ፣ ጌጣጌጥ ማዕድናት እንዲሁም ታንታሊምና ሊቲየም የኮንስትራክሽን ኢንዱስትሪያል ዕቃዎች በዋናነት ወደ ውጭ የሚላኩ ማዕድናት ተብለዋል። በባህላዊ የሚመረት ወርቅ በተለይም በኦሮሚያ፣ ቤንሻንጉል፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ከ1000 በላይ ኪሎ ግራም አምርቶ ባንክ ለማስገባት ቢታቀድም 250 ኪሎ ግራም በላይ ማስገባት አልተቻለም።
ባህላዊ ወርቅ እንግዲህ ምርቱም ፍቃድ ሰጪውም ተቆጣጣሪውም በክልል ደረጃ ስለሆነ አንዱ ችግር ያጋጠመን በዛ ነው። እሱ በቅርብ ጊዜ ወደ ፌዴራል መንግስት የሚጠቃለሉ ይሆናሉ እነዚህ። ሁለተኛ በኩባንያ ደረጃ የሚመረቱ ወርቆች ናቸው። በኩባንያ ደረጃ አራት ኩባንያዎች ናቸው ወርቅ የሚያመርቱት። አንደኛው ሚድሮክ ኢትዮጵያ፣ አንደኛው ቤኒሻንጉል ያለ፣ ጋምቤላና ያሉ አንድ አራት ኩባንያዎች ናቸው። በእነሱ በ3 ወራት ውስጥ ወደ 600 ኪሎ ግራም ለማምረት ነበር የታቀደው። በአሁኑ በ3 ወር ውስጥ ወደ 750 ኪሎ ግራም ከእቅድ በላይ ነው የኩባንያዎቹ ማለት ነው።
በኩባንያ የሚመረቱት ወደ ኮንትሮባንድ የማይገቡት በተቀናጀ አሰራር ስለሚሰራ ሲሆን የባህላዊውንም በተመሳሳይ ለመምራት እየተሰራበት ነው ተብሏል። ከውጭ ከሚገቡ ማዕድናት በዓመት 1 ሚሊዮን ሜትሪክ ቶን ብረት ከ1 ቢሊዮን ዶላር በላይ በማውጣት ይገባል። እነ ሴራሚክስ፣ ግራናይትና ሌሎች የኮንስትራክሽን እቃዎች ጋር ተዳምሮ ከፍተኛ ወጪን ይጠይቃል። ይህን በሀገር ውስጥ ለመሸፈን እየተሰራ ነው ተብሏል። ነገር ግን ምርታማነትን ለማሳደግ በሚደረጉ ጥረቶች የጸጥታ ችግር ተግዳሮት መሆኑ ተገምግሟል።
በሚቀጥሉ 9 ወራት ውስጥ እንዴት አድርገን እንደምንሰራ ህግን ከማስተካከል፣ የጸጥታ ተቋማትን ከፌዴራል እስከ ወረዳ እስከ ቀበሌ ድረስ የማደራጀት፣ ሁለተኛ የመንግስት መዋቅር ራሱ ከክልል ደረጃ በወረዳ በዞን ደረጃ ያለው ይሄ ስራ ማለት ሀገራዊ ስራ እንደሆነ፣ ለአንድ ሴክተር የምተው እንዳልሆነ፣ ወደ ውጭ ካላክን ዶላር አናገኝም፣ በሀገር ደረጃ ካላመረትን ስራ እድሉም ሀገራዊ እድገቱም አይመጣም። ስለዚህ ሌላ ግብርናውን በአውድ በሁሉም ርብርብ እንደሚሰራ፣ በማዕድንና በማዕድን ምርት ላይ በጋራ ካልተሰራ ውጤት ማምጣት እንደማይችል በካቢኔም ተገምግሟል። የተቀመጠው አቅጣጫም በጋራ ከላይ እስከታች ለመምራት ነው የተስማማ ነው።
የገቢዎች ሚኒስቴር ደግሞ በዓመቱ ከ450 ቢሊዮን ብር በላይ ከሀገር ውስጥ ገቢንና ከጉምሩክ ቀረጥ በመሰብሰብ ኢኮኖሚውን እንደሚያጠናክር ይጠበቃል። ለዚህም ተቋሙ በቴክኖሎጂ የተደገፈ አሰራርን በመጠቀም ተግዳሮቶችን ለመፍታት እየሞከረ መሆኑ ተመላክቷል። ከባንኮች ጋር ትስስር በመፍጠር ባለፉት 3 ወራት ውጤታማ ስራ መስራቱን በማንሳት የደረሰኝ ስርዓት ላይም ዘርፈ ብዙ ማሻሻያዎች ተደርጓል ብሏል።
Cash register machine በተመለከተ ነው። እሱ እስከ ዛሬ ከሚልከው ሪፖርት የ cash register machine እኛ ጋር ላለ የ data warehouse መረጃ ይልካል። ግን የሚልከው መረጃ ለውሳኔ በሚያመች ደረጃ ስላልሆነ እሱን enhance የማድረግ የማሻሻል ስራም እንደዚሁ ተጀምሮ ነው ያለው። እነዚህና መሰል ከስነ ምግባርም ጋር ያሉ የዳበረ የስራ ባህል እንዲኖረን ሰፊ የሆነ የሰው ኃይል ነው ያለው የገቢዎች ሚኒስቴር። በሁሉም ደረጃ ሰፊ የሰው ኃይል እንዲኖር የማድረግ፣ ሰፊ የሰው ኃይል ያለው ስለሆነ በስነ ምግባር የታነጸ እንዲሆን የማድረግ ስራ እንደዚሁ የምንሰራው ነው የሚሆነው ማለት ነው።
በጉምሩክ ስርዓት ላይ የሚያጋጥሙ ችግሮችን በመለየት የመፍትሄ አቅጣጫም ተቀምጧል። አጠቃላይ በተለያዩ ዘርፎች የተሰሩ የተቀናጀ ስራዎች ኢኮኖሚው እድገት እንዲያስመዘግብ ሆኗል። ወደ ውጭ የመላክ አቅም ማደግ የውጭ ምንዛሬ ግኝትን ለማሳደግም ሆነ ሌሎች ዘርፈ ብዙ ጥቅሞችን እያስገኘ መሆኑን የፕላን ሚኒስቴር አስታውቋል። በዚህም የ2014 በጀት ዓመት ኢኮኖሚ ከገጠመው ፈተና አኳያ የተሻለ ውጤት ተገኝቶበታል።
ኢኮኖሚያችን ጠንካራ positive እድገት አስመዝግቧል። ወደ 6.4 የሚሆን። ይሄ ማለት ዓለም አቀፍም ሀገራዊም ተግዳሮቶች በጣም ብዙ በሆኑበት እና ብዙ ሀገራት የኢኮኖሚ እድገታቸው negative በሚያስመዘግቡበት ነው እንግዲህ በያዝነው መረጃ መጠን 6.4 ማስመዝገብ የቻልነው።
የግብርናው ዘርፍ ለእድገቱ ትልቁን ቦታ የሚይዝ ሲሆን ዘንድሮም ተስፋ ሰጪ ውጤቶች እየተመዘገቡበት ነው። የአምራች ኢንዱስትሪ ላይ አሁንም ውስንነቶች እንዳሉ ተገምግሟል። ችግሮችን መፍታት የሚያስችሉ አቅጣጫም ተቀምጠውለታል።
ፋብሪካ ከማስተዳደር አቅም ጀምሮ እስከ ውጭ ምንዛሬ እጥረት የምንላቸው አንዳንዱ በቀላሉ ሊፈታ የሚችል፣ አንዳንዱ መዋቅራዊ የሆነ፣ ግን ኢኮኖሚያችን መሸጋገር ካለበት፣ structural transformation መዋቅራዊ ሽግግር ማምጣት ካለብን አሁንም የአምራች ኢንዱስትሪው ዘርፍ በከፍተኛ ሁኔታ ለውጥ እመርታ ማምጣት መቻል አለበት። ከኤክስፖርት አኳያ ቅድም እንዳልኩት የአምራች ኢንዱስትሪው ባለፉት 3 ወራት ከአምናው ተመሳሳይ ወቅት የቀነሰ አፈጻጸም እንዳለው ማየት ችለናል። በቀጣይ ግን ያሉ ችግሮች ተፈተው የሚጠበቅበትን ከስራ እድል ፈጠራም አኳያ መፍጠር እንዳለበት በደንብ አይተናል።
እንደ ሀገር የገጠመው የጸጥታ ችግር የኢኮኖሚ ፈተና በመሆኑ የታዩ ክፍተቶችና ጉድለቶችን በማረም በቀጣይ ወራት የተሻሉ ውጤቶች ይመዘገባሉ ተብሎ ይጠበቃልም ተብሏል።